ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናና አሸወይና እንዴት ላችሁ ሞኝላችሁ አለ ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣን። እንግዲህ በመንግስትና በሸኔ ታጣቂዎች መካከል የተደረገውን የሰላም ስምምነት ነው። አንዳንድ ቀን በህይወታችሁ ልትቀበሉት የማትፈልጉት፣ ልትቀበሉት የምትገደዱት መራር እውነት አለ። ጃፓን በአሜሪካ በኒኩለር ቦምብ ተመታለች። መራር እውነት ነው። ዘግናኝ መራር እውነት ነው። ነገር ግን ዛሬ አሜሪካና ጃፓን ወዳጅነታቸው ከዓለም እጅግ በጣም የተለየ ጥብቅ የቁርጥ ቀን ወዳጆች ሆነዋል። መራር እውነት ነው። አውሮፓውያኖች እርስ በእርስ ተራርደዋል፣ ተጎዳድለዋል። መራር እውነት ነው። ነገር ግን ዛሬ አውሮፓ አንድ ሀገር እንደ አንድ ሀገር በጦርነት፣ በኢኮኖሚ፣ በማህበራዊ፣ በእያንዳንዱ ጉዳይ ተሳስረው ታላቋን አውሮፓ ገንብተዋል። መራር እውነት ነው። በሀገራችንም እንደዚህ ያሉ መራር እውነቶች ብዙ ጊዜ ገጥመውናል። አሁንም ይሄ መራር እውነት ልንቀበል ግዴታ ነው። ሸኔ የገደለው አማራን ብቻ አይደለም። አዎ የአማራ ልጆች ተገለዋል፣ ተሰደዋል፣ ተዘርፈዋል፣ ብዙ መከራ ደርሷል። የኦሮሞ ልጆችም እንደዚህ ነው። ድምፅ ያጣው ጩኸት ነው። እኔ በግሌ ነው የምላቸው፣ አቡነ አረጋዊ ምስክሬ። እኔ በግሌ መዓት የማውቃቸው ወዳጆቼ፣ መዓት የማውቃቸው ወዳጆቼ በሸኔ ኦሮሞዎች ናቸው። ቤተሰባቸው ተገድሏል፣ ንብረታቸው ተዘርፏል፣ አገሩ ጥሎ ተበትነዋል። በጣም መራር ነገር ነው። ግን ኦሮሞ ሕዝብ መራሩን እውነት ተቀብለው እኛ ብንሞትም ልጆቻችን ቢቆስሉም ቢደሙም የቀረ ይቅር ከኛ ይቅርና ልጆቻችን ታረቁልናል። እውነት ነው። እውነቴን ነው የምላችሁ። ይሄ ምን ሽንገላ ታውቃለህ? እኔ ሽንገላ የለብኝም። ማንም ፈርቼ ነው የምሸነግለው? አዎ በደንብ አርጌ ነው ሸኔን መጠላ፣ በደንብ አርጌ ነው ሸኔን መጸየፈው። ነገር ግን ህዝቡ ከፈለገው ህዝቡ የፈለገውን ሀሳብ እንከተላለን። ተገሏል፣ ታግቷል፣ ተዘርፏል። ነገር ግን ከዚህ የባሰ ልጆቻችን ከሚያልቀው የሞተ ሞተ፣ የጠፋ ጠፋ፣ የቀረ ወደ ቤት ይመለስ የሚል መራርን እውነት ተቀብሏል። መራርን እውነት ተቀብሏል። ሌላ ሁሉ ይቅር፣ እንደ ሌላ ሁሉ ይቅር። ይሄ ከቤቱ በረሃ አቋርጦ ከጅቡቲ የሚመጣ ሹፌር እዛ ሲተኮስበት፣ እዛ ሲተኮስበት፣ እዛ ሲጎደል፣ እዛ ሲታጎት፣ እዛ ሲሰቃይ እረፍት ማግኘቱ ቀላል ነው እንዴ? ቀላል ነው እንዴ? ለልጆችና ለሚስቱ እንኳን ሹፌሮች በሰላም መውጣት መግባታቸው እንኳን ቀላል ነው እንዴ? ቀላል አይደለም። ስለዚህ እኛ እኮ የህወሓትን የሰላም ስምምነት እኮ መራር እውነት ነው። የሚደረገው ነገር እውነተኛ ሰላም ይሁን፣ መሰረት ያለው ነገር ይሁን ነው እንጂ ቢመራንም እኮ ውጠነዋል። ህወሓት ቆቦ ላይ የጨፈጨፈን ህዝብ፣ ወልዲያ ላይ የጨፈጨፈን ህዝብ፣ ደሴ ላይ የጨፈጨፈን ህዝብ ረስተን አይደለም። ከሚሴ ላይ የጨፈጨፈን ህዝብ፣ ኮምቦልቻ ላይ የጨፈጨፈን ህዝብ ረስተን አይደለም። አፋር ምን ያህል እንደተጎዳ ረስተን አይደለም። በጎንደር ምን ያህል ውርጅብኝ፣ ምን ያህል መከራ እንደደረሰ ረስተን አይደለም። ግን መራር እውነት ነው፣ ተቀበልነው። ስለዚህ ሰላም ስምምነት ሲደረግ እነ ደብረጽዮን መጥተው እዚህ ሸብረብ አሉ አዲስ አበባ። አሁን የሰላም ስምምነት ከተደረገ በኋላ የሸኔ ታጣቂዎች አዲስ አበባ ይገባሉ። መንገድ ያለ ፕሮጀክት አስፋልት የተሰራ ሊያዩ ይችላሉ፣ ሊገቡ ሊወጡ ይችላሉ። በቃ ህዝብ የፈለገው እስከሆነ ድረስ ግድ ነው። የህዝብ ምርጫ ነው። መጀመሪያም ሸኔ በህዝብ ቅቡልነት የለውም። በነገራችን ላይ አሁን የዳቦ ስም ነው የሰላም ስምምነት እንጂ እጅ መስጠት ነው። መሮት ነበር የኦሮሞ ህዝብ መሮት ነበር፣ ሰልችቶት ነበር። ስልጣን ላይም የኛ ልጆች አሉ፣ ጫካ ላይም የኛ ልጆች አሉ። በመሀል እኛ ደቀቅን፣ እኛ ተጎዳን፣ ንብረት ወደመ። ምንድነው ዓላማ የሚለውን እኮ ህዝቡ ጠይቆ ፈትሾ መልስ አላገኘለትም። ስለዚህ ከዚህ በላይ ጫካ ቢቀጥሉ መሸነፋቸው ማይቀር ነበር። ምንድነው ሁላችንም እንደምታውቁት ሸኔ በዚህ ደረጃ የማፊያ ስኳድ እያሰባሰበና እያደራጀ ይህን ያህል ውድመት ያመጣ ኃይለኛ ተዋጊዎች ስላለት በጣም ጠንካራ ቡድን ስለነበረ አይደለም። አገሪቱ በየቦታው በየቦታው የጦርነት ቀጠና ሆና ስለነበረ፣ ኃይሉ በተለያየ ቦታ ተበተነ ስለነበረ፣ በተለይ ደግሞ የሰሜኑ ጦርነት በቢሊዮን የሚቆጠር ንብረት የወደመበት፣ በሚሊዮን የሚቆጠሩ ሰዎች የተፈናቀሉበት፣ የአገሪቱን ሙሉ ነገር ሙጥጥ አድርገ የበላ በመሆኑ የግርግር ገበያ ለሌባ ይመቻል። ተመቻቸው።
ተመቻቸው ግርግር፣ ይቅርታ ተመልካቾች፣ ተመቻቸው ግርግርን በደንብ ተጠቀሙበት፣ ተደራጁበት፣ ዘረፉበት፣ አገቱበት፣ ገደሉበት። ስለዚህ ይቅርታ አሁንም ደግሞ ይጠቃለም ሶማነ ነካ ድምጻችን እኩል አግኝቶታልና ለዛ ነው። እና አሁን ትልቅ ችግር ምንድነው ነው? አሁን ትልቅ ችግር መንግስት ጥንቃቄ ማድረግ መቻል አለበት። አሁን ሜዳ ላይ ውጊያ አለ፣ ሚዲያ ላይም ውጊያ አለ። የሚዲያ እና የሜዳ ውጊያ እንዴት ነው? አሁን ሸኔዎች ጫካ እንዳልካቸው ከጥቂቶች ጋር ነው የተደረገው። በነገራችን የሰላም ስምምነት 25% ከሚሆኑ የሸኔ ታጣቂዎች ጋር ነው የተዋጉት። ማን ነው ሰላም የተፈራረሙት? 25% የሸኔ ታጣቂዎች፣ 75% እንዴት ነው ብላችሁ ጠይቀኝ። 25% ተፈራርሟል አይደል? የቀረ 25% እዛ ጫካ ውስጥ ያለው በ confusion፣ ግራ በመጋባት፣ ውሳኔ በማጣት ግማሹ መጥቶ እጅ ይሰጣል፣ ግማሹ ልብስን ቀይሮ ፀጉርን ተቆርጠው ወደ ቤት ይገባል። ስለዚህ 50% የሚሆነው የሸኔ ታጣቂ መንግስት አሸንፎታል ማለት ነው። ስለዚህ ወይም ደግሞ የመንግስት የበላይነት ተወስዷል ማለት ነው። መንግስት 50% ከወሰደ በኋላ ቢያንስ አሁን ሰላም እጅ የሰጡት ወይም ደግሞ ሰላም ስምምነት ካደረጉት ኃይሎች ጋር ያሰማራውን ሰራዊት 50% ወደሚሆነው የሸኔ ታጣቂዎች ያዛውራል ማለት ነው። ከዛ በኋላ ቢያንስ 20% ቢያጠፋ ወይም 25% ቢያጠፋ 25% በጫካ ይቀራል። ስለዚህ አሁን ትልቁ ነገር ምንድን ነው? ትልቁ ነገር ጥንቃቄ መደረግ ያለበት መንግስትም የሚዲያ ዘመቻ ላይ የሚያደርገው ጥንቃቄ፣ ሸኔም የሚዲያ ዘመቻ ይጀምራል። የሚዲያ ዘመቻ ሸኔ የሚያደርገው በምንድን ነው? በግድያ ነው። የሰላም ስምምነት ያደረጉ ሰዎች 10 ፍሬ ናቸው፣ 30 ፍሬ ናቸው፣ ለውጥ አይፈጥሩም፣ እኔ አሁንም አቅም አለኝ የሚለውን ለማሳየት ሸኔ ሰሞኑን ሰዎችን ይጎድላል። ይህን ለማየት ያብቃቸው። ይህን ለማየት ያብቃቸው። ስለዚህ መንግስትም የሚዲያ ላይ የሚያደርገውን ነገር መረጃ ሙሉ መስጠት አለበት። እንዳልካቸው 50% የሚሆነውን ሸኔ መንግስት የበላይነት ወስዳል። 50% ጫካ አለ። 50% አልተሸነፍኩም አለው ወይም ደግሞ እጅ አልሰጠውም ወይም ደግሞ አልተደራደርኩም የሚባለው ፕሮፓጋንዳ ነው የሚለውን ለማሳየት ያው እንግዲህ ሁልጊዜ ሸኔ አቅሙን የሚያሳይ ንጹሐንን በማረድ ነው። የተወሰኑ ሰዎችን ይጎድላል። የተወሰኑ መኪኖችን ሊያቃጥል ይችላል። ስለዚህ ይሄ ጥንቃቄ መደረግ መቻል አለበት። ከዛ በኋላ እንደ ልማድ ለምሳሌ አሁን የተወሰኑ መኪኖች ቢያቃጥል የተወሰኑ ሰዎችን ቢጎድል ዋ መንግስት ሰላም ተፈራረምኩ አላለም፣ ሁሉ ነገር ተስተካክሏል አላለም ነበር እንዴ፣ የት አለ ብለው ህዝብ እንዲጠይቅ፣ እንደገና ደግሞ ፍርሃት እንዲፈጠር፣ የሰላም ጭላንጭል ያየው ህዝብ ግራ እንዲገባው፣ አንገት እንዲደፋ፣ ተስፋ እንዲቆርጥ ስለሚፈልግ ሸኔ ድንገተኛ ጥቃት በተለያዩ ቦታዎች ላይ ሊያደርግ ይችላል የሚል ግምት አለ። ግምቴ ደግሞ መሬት ጠብ እንደማይል ታውቃላችሁ። እና ይሄ ጥንቃቄ መደረግ አለበት። መንግስት ማብራሪያ መስጠት አለበት። ምን ያህል ነው እጁ የሰጠው፣ ምን ያህል ነው ወደ ሰላም የመጣው የሚለውን፣ የትኞቹ አቅጣጫዎች ደግሞ የሰላም ችግር ሊኖር እንደሚችል ደግሞ የበለጠ ማብራራት አለበት እንጂ ሁሉ ነገር አሸወይና እንደሆነ ከተደረገ በኋላ ነገ ደግሞ ሰው ተገደለ፣ መኪና ተቃጠለ ቢባል አስቸጋሪ ነው። ስለዚህ ለምሳሌ ሸኔ 40,000 ታጣቂ ኖረት 20,000 ገብቶ ከሆነ 20,000 ደግሞ ቀላል አይደለም። 20 ሺዎቹ ደግሞ የሚዲያም የሜዳም የበላይነት ለመውሰድ የሚያደርጉትን ጥረት ቀላል ዋጋ እንደማያስከፍል ማወቅ ያስፈልጋል። እዚህ ላይ ጥንቃቄ መደረግ አለበት ባይ ነኝ እኔ። እና ይሄው የተመሳሳይ ነገር አማራ ክልል ላይ የሰላም ንግግሮ መደረግ መቻል አለበት ብዬ አምናለሁ። የሰላም ንግግሩ እውነተኛ ነው። በነገራችን ላይ የአማራ ክልል ውስብስብ ነው። የአማራ ክልል የሰላም ወይም የድርድር ጉዳይ ውስብስብ ሊሆን እንደሚችል እርግጠኛ ነኝ። ምክንያቱም የሰሜኑ ጦርነት ከባድ ተጽዕኖ በውጊያም በገንዘብም በጦር መሳሪያ እንቅስቃሴም ውስብስብ ችግሮች ክልል ላይ ተፈጥረዋል። ስለዚህ ይሄ ነገር ወደ ሰላምም ለማምጣት ሆነ ውጊያን ለመቀጠል የሚደረጉ ነገሮች በጣም ውስብስብ ናቸው። አንደኛ ቦታው በጣም እጅግ በጣም ሰፊ ነው። መልክዓ ምድሩ እጅግ በጣም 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 አስቸጋሪ ነው እና ቀላል ጉዳይ አይደለም። የአማራ ክልል የሰላም ድርድር ይከብዳል። እንዳልካቸው ከፍተኛ የመሳሪያ ስርጭት አለ። መልክዓ ምድሩ እጅግ በጣም ከባድ ነው። እንደገና ነገሮች ተውሰብስበዋል። እዛ አካባቢ ላይ ያሉ ነገሮች ተውሰብስበዋል። በጊዜ መፈታት ከስር ከስር ሊፈቱ የሚገቡ ቁልፎች ከስር ከስር ባለመፈታታቸው ምክንያት ትንሽ የመውሰብሰብ አለ። የሆነ ሆኖ ግን ሰላም ምንጊዜም ደጁ ክፍት ነው እና መንግስት በእውነተኛ ንግግር በጣም ከፍተኛ ስራ ይጠይቃል መንግስትን። እውነተኛ ፍጹም እውነተኛ ንግግር ተደርጎ ከከሸፈ ይክሸፍ፣ ከከሸፈም በክልሉ ያለ የፋኖ ታጣቂዎችም ቢሆን እድሉ ሞክሩ፣ እድል ስጥ፣ ለመነጋገር እድል ስጥ። አንዴ ይሞከር፣ ሁለቴ ይሞከር፣ ሶስቴ ይሞከር፣ ጦርነት የትም አይሄድብንም እና እባካችሁ ከጦርነት መጨረሻ ላይ ሊገኝ የሚችለው ስኬት ከጦርነት በፊት ማድረግ ከተቻለ መነጋገርና መንግስትም ለዚህ ነገር ያላሰለሰ ጥረት ማድረግ አለበት። ነገር ግን ጉዳዩ በጣም ውስብስብ እንደሚሆን እገምታለሁ። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርገው ወዳችኋለሁ። Peace.